ይህ እድገት በወታደራዊ አቅም መጠናከር አለበት። አሁን ቅድም እንዳየነው አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው አሁን ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ።
ስለ ሰው አልባ አውሮፕላን ወይም ድሮን የጦር መሳሪያ ስናነሳ በኢትዮጵያ የቅርብ ዓመታት የጦርነት ሁኔታ ሁለት ጉዳዮችን ማውሳታችን አይቀርም። አንድም የድሮንን የጦርነት ውጤት ቀያሪነት፣ ሁለትም በኢላማ መሳት በንጹሐን ላይ ስለተፈጸሙ ግድያዎች። በዓለም አቀፍ ታሪክ የድሮን ጽንሰ ሀሳብ ወደ አውሮፓውያኑ 1898 ዓመት ይመልሰናል። ኒኮላ ቴስላ የመጀመሪያውን የሬዲዮ ቁጥጥር የሚደረግበት የእጅ ስራ ባሳየበት ጊዜ የሰው አልባ አውሮፕላን ጽንሰ ሀሳብ ተጀመረ ብንልም እንደ አውሮፓውያኑ አቆጣጠር በ20ኛው ክፍለ ዘመን መጀመሪያ ላይ በሙከራ ደረጃ ተሽከርካሪዎች የተገጠመለት የመጀመሪያው ሰው አልባ አውሮፕላን በ1917 በ British aerial target ወይም ኢላማ ከተፈበረከ በኋላ በዓመቱ በ1918 የአሜሪካው ኬተሪንግ ቡክ በሙከራ ደረጃ ተከትሎት ነበር። ይሁን እንጂ በ1935 በኢላማ ደረጃ ልምምድ ያደረገው በብሪቲሽ የተሰራው ዴ ሃቪላንድ DH 82 B Queen Bee የመጀመሪያው ዘመናዊ ሰው አልባ አውሮፕላን ተደርጎ የሚወሰድ ነው። ይህ በንግስቷ ንብ ስያሜና አምሳያ የተሰራው ድሮን የመጀመሪያ ቢባልም ዛሬ ላይ የድሮን ቴክኖሎጂ አስደናቂ ደረጃ ላይ መድረሱ አያጠያይቅም። እነሆ ከ90 ዓመታት በኋላም ኢትዮጵያ ድሮን እያመረትኩ ነው ስትል በጠቅላይ ሚኒስትሯ በኩል ኤሮ አባይ ድሮን ማምረቻን ይፋ ማድረጓን ትላንት ማታ ተመልክተናል። ይህ የድሮን ማምረቻ ያለውን አቅም፣ የቴክኖሎጂ ደረጃ በዝርዝር መተንተን የሚያስችል መረጃ ባናገኝም ጠቅላይ ሚኒስትር አብይ ከሰጡት ማብራሪያ ተነስተን የኢትዮጵያ መንግስት ለወታደራዊ አቅም መጎልበት የሰጠውን ሰፊ ቦታ ለመቃኘት እንገደዳለን። ከኤርትራ ጋር ያለው ውጥረት አይሏል በሚባልበት በዚህ ወቅት ጠቅላዩ ስለ አጥፍቶ ጠፊ ድሮኖች ሲያብራሩ መስማት የዚህ ማምረቻ ይፋ መደረግ አቅምን በማሳየት ጠላትን የማስጠንቀቂያ መንገድ ወይስ በችኮላ የተደረገ የፕሮፓጋንዳ የበላይነትን የመውሰድ ማስፈራሪያ ዘዴ የሚለው ጉዳይ ለውይይት እንዲቀርብ አድርጓል። ይህንን ተከትሎም የመንግስት ተቃዋሚዎችና ደጋፊዎች ጎራ ለይተው የፍትጊያ ሀሳቦችን እየተወራወሩ ይገኛሉ። ኢትዮ ስካይ ሚዲያም የድሮን ማምረቻውን ይፋ መደረግ እንደመነሻ በማድረግ ከኤርትራ ጋር የተፈጠረውን ውጥረትና የትግራይ ፖለቲካ ትኩሳትን አንድምታ በወቅታዊ መረጃዎች መመዘኛ እንደሚከተለው ይዳስሰዋል። አብራችሁን ስትቆዩ ሚዲያችንን subscribe ማድረግና የደወል ምልክቷን መጫን እንዳትረሱ የሚለው የአክብሮታዊ ግብዣችን አካል ነው። ዝግጅታችን ይቀጥላል። መልካም ቆይታም።
የኢትዮጵያን ሕልውና፣ የኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት tool ይሆናል ማለት ነው።
እዚህ ላይ ጠቅላይ ሚኒስትሩ አደጋ እንደሚመጣ እርግጠኛ የሆኑ ይመስላሉ። በንግግራቸውም ላይ የኢትዮጵያን ሕልውናና ሉዓላዊነት የሚገዳደር ኃይል ቢመጣ ሳይሆን ሲመጣ ሲሉ በገለጹበት አውድ ዝግጅቱ ለማይቀረው አደጋ እንደሆነ ጥቆማ ሰጥተዋል። በሰሜን ኢትዮጵያው ጦርነት የኢትዮጵያ መንግስት የህወሓት ኃይል ለማዳከም አሊያም የጦርነቱን የበላይነት ለመውሰድ ከፍተኛ ዋጋ ካወጣበት ነገሩ አንዱ የሆነው የድሮን ጦር መሳሪያ ግዢ እንዳለ ሆኖም በወቅቱ ለደረሰበት የአሜሪካና የምዕራባውያን ከፍተኛ ዲፕሎማሲያዊ ጫና ድሮንን መጠቀሙና ለተዋጊዎች የተላኩ ድሮኖች ንጹሐንን አጥቅተዋል የሚለው ወቀሳና ክስ ዋና ግብዓት እንደነበር የምንረሳው አይደለም። ዛሬ ላይ የወታደራዊ አሰላለፉ ተቀይሮ ከ4 ዓመታት በፊት ከኢትዮጵያ መንግስት ጎን ተሰልፎ የነበረው የኤርትራ ጦር በአሁኑ ወቅት በተቃራኒው በመሆኑ ከአሰብ የቀይ ባህር ጋር በተገናኘም ያለው ውጥረት አዲስ ጦርነት ሊያዋልድ ይችላል የሚለው ጉዳይ አስግቷል። ጠቅላይ ሚኒስትር አብይን ጨምሮ ከፍተኛ የኢትዮጵያ መከላከያ ሰራዊት ጀኔራሎች ለመገናኛ ብዙሃን እየሰጧቸው ባሉ ቃለመጠይቆችና መግለጫዎች ላይ የአሰብ ጉዳይ በቅርቡ ጦር ሊያማዝዝ የሚችል መሆኑን ከመጠቆምም ወደ ኋላ አላሉም። የሻዕቢያው አለቃ ኢሳያስ አፈወርቂ ከወር በፊት በሰጡት ቃለ መጠይቅ የኢትዮጵያ መንግስት ድሮኖችን እያከማቸ ስለሆነ ያሰጋናል ማለታቸውን ስናስታውስ የፍጥጫውን መናር በመጠኑም ቢሆን እንረዳለን።
እዘን 10 ግዜ ዝመፃ ዘለዋ ድሮናት መፅአን ኣብ ኣዲስ ኣበባ ተራጊፈን፣ ኣብ ደብረ ዘይት ተራጊፈን፣ ኣብ ባህር ዳር ተራጊፈን ከምዚ ገይረን ዝብል ዘሎ ካበይ ዝመፃ እየን እዚኣተን? መን እዩ ደምፀን ዘሎ? መዓልቲ መዓልቲ ዝራገፍ ዘሎ ፅዋር ኣብዚ መፂኡ፣ ቦምባ በዚ መፂኡ፣ ናይ ነፈርቲ ከምዚ መፂኡ ዝበሃል ካበይ መፂኡ?
10 ጊዜ ድሮኖች አዲስ አበባ ይራገፋሉ፣ ቢሾፍቱ ይራገፋሉ፣ ባህር ዳር ይራገፋሉ። ይህ ሁሉ የሚራገፉት ከየት መጥተው ነው? በየቀኑ የሚራገፉት መሳሪያዎች፣ ቦምቦች ጭምር መራገፋቸው ይነገራል። ከየት ነው የመጡት? ኢሳያስ አፈወርቂ ከአንድ ወር በፊት ከድሮን የበለጠ ወሬ እንደሌላቸው በሰጡት ቃለ መጠይቅ ላይ ካሳዩት ማረጋገጫ የተወሰደ ነው። ምናልባትም ኢሳያስ ድሮኖች እየተራገፉ ነው ከሚለው ወሬ ድሮኖች እየተመረቱ ነው ወደሚል የሚሸጋገር የተናገሩበትን መረጃ ትላንት የሰጡት ጠቅላይ ሚኒስትር አብይ ድሮኖችን እያመረትን ነው በሚል ንግግራቸው ከግዢ ወጥተናል የሚል ጥቆማ ለመስጠትም ሞክረዋል።
እንግዲህ UAV እዚህ ኢንሳ ይመረታል፣ አየር ኃይል ይመረታል፣ በኒስ ይመረታል። ብዙ ቦታ ነው የምናመርተው። Capacity ያቸው ይለያያል። ከጥቂት ዓመታት በፊት UAV መታጠቅ ሳይሆን መግዛት ፈተና ነበረብን። ገዝተን መጠቀም ከቻልን በኋላ በተለያየ ደረጃ ማምረት የምትችል ሀገር ሆናለች። የምናመርታቸውም በውስን ቦታ የታጠሩ ሳይሆኑ ለ commercial purpose የሚውሉ፣ ለ surveillance purpose የሚውሉ፣ ለ operation purpose የሚውሉ በጣም በርካታ ድሮኖች እያመረትን ነው። እነዚህን የኢትዮጵያን ሕልውና፣ የኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት tool ይሆናል ማለት ነው።
ይህንን ኤሮ አባይ የተሰኘ ድሮን ማምረቻ ግንባታ ቱርካውያን የቴክኖሎጂ ባለሙያዎች በስፋት እንደተሳተፉበት የተሰማ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ እንዳሉትም ከአየር ኃይል እስከ ደህንነት ቢሮ የድሮን ማምረት ስራው ተጠናክሮ መቀጠሉን ተናግረዋል። ሁለት አይነት ድሮኖች እየተመረቱ እንደሆነ ይፋ በተደረገበት በዚህ ገለጻም አንዱ አጥፍቶ ጠፊ ወይም በጃፓንኛ ስያሜው ካሚካዚ ድሮን እንደሆነ ተመላክቷል። ካሚካዚ ማለት በጃፓንኛ የፈጣሪ ነፋስ ማለት ሲሆን፣ ይህ ስያሜ ያገኘው በአራተኛው ክፍለ ዘመን የሞንጎል ኃይል ጃፓንን ለመውረር ሁለቴ ሞክሮ ጃፓኖች ለአምላካቸው ጸልየው ባስነሳው ነፋስ የጀንኪስ ካህንን ሰራዊት ጀልባቸው ስለበታተነውና ከወረራ ስለታደጋቸው እንደሆነ በታሪካዊ ትውፊት ይጠቆማል። በሁለተኛው የዓለም ጦርነት ወቅት ጃፓኖች ፈንጅ የጫኑ አውሮፕላኖችን በፕርል ሃርበር የአሜሪካ የባህር ኃይል ላይ በመጣል የፈጸሙት የአጥፍቶ መጥፋት ጥቃትም ካሚካዚ የሚል ስያሜ ቢሰጠውም ታሪካዊ መነሻው ግን ከሞንጎሎች ወረራ ጋር እንደሚገናኝ የዘርፉ ባለሙያዎች ያስረዳሉ። ሌላኛው የድሮን አይነት የስለላ ሚናን የሚጫወተው እንደሆነ ጠቅላይ ሚኒስትሩ በስፋት አብራርተዋል። በትላንት ምሽቱ ቀረጻ ይፋ የተደረጉት ግን ለ commercial ጥቅም የሚውሉ መሆኑን በመጠቆም ጭምር።
አንደኛ ያየነው suicide የሚያደርጉ፣ ራሳቸውን አጥፍተው target የሚያጠፉ UAV ዎች ናቸው። የሚሸከሟቸው payload ኦች አሉ። በዛ size የሚወሰን ይሆናል። ሁለተኛ ያየነው ለ surveillance የሚውሉ፣ በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ፣ አነስ አነስ ያሉ ትናንሽ unit ኦች ታጥቀዋቸው አካባቢያቸውን እየቃኙ የሚሄዱባቸው UAV ዎች ናቸው። እነሱ በጣም important ናቸው ለኦፕሬሽን። እዚህ ያየነው ግን የ commercial ኡ ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ conference show አድርጎ ነበር ታስታውሱ ከሆነ። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚህ እያመረቱ ነው። ለ commercial purpose ነው።
የድሮን አጀንዳው ይፋ በተደረገበት ትላንት ምሽት ማግስት ማለትም ዛሬ ጠዋት ነሐሴ 30 2017 በጠዋቱ ጠቅላይ ሚኒስትር አብይ ይፋ ባደረጉት መረጃ ከመከላከያ ጀነራሎች ጋር ሰሞኑን ሲካሄድ የነበረው ስብሰባ ሰራዊቱ ለየትኛውም ተልዕኮ ዝግጁ መሆኑን መግባባት ላይ ያደረሰ እንደሆነ አብራርተዋል። ጠቅላዩ የኢፌዴሪ የጸጥታ ተቋማት ዋነኛው ተልዕኮ ሰላምን በመላ ሀገሪቱ ማጽናት ነው። ይህንን በተመለከተም ከጸጥታ ተቋማት አመራሮች ጋር ሲደረግ የነበረው ውይይት ዛሬ ተጠቃሏል ብለዋል። የአሻጥር፣ የከተማና የገጠር ውንብድና፣ የኮንትሮባንድ፣ የሙስና፣ ህገወጥ የሰዎች ዝውውርና የገንዘብ ዝውውር የመሳሰሉ ወንጀሎችን በመከላከልና በመቆጣጠር የህዝቡን ሰላም ማስከበር እንደሚገባ በውይይቱ ላይ በስፋት ተነስቷል ሲሉም አክለዋል። በስብሰባው ላይ ጠቅላይ ኤታማዦር ሹሙን ፊልድ ማርሻል ብርሃኑ ጁላና ምክትሉን ጀኔራል አበባው ታደሰን ጨምሮ የሁሉም እዞች የሰራዊት አዛዦችና አመራሮች መገኘታቸውን መመልከት ችለናል። የስብሰባውን መጠናቀቅ አስመልክቶ ጠቅላይ ሚኒስትሩ ያወጡት አጠር ያለ የጽሑፍ መግለጫም በተለያዩ ቦታዎች የሚደረጉ ዝርፊያዎችን፣ እገታዎችና መሰናክሎችን በተጠና መንገድ መቆጣጠር ይገባል ብለዋል። የጸጥታ ኃይላችን ህዝቡን በየደረጃው በማስተባበር እነዚህን አካላት ከእኩይ ተግባራቸው መግታት ብሎም ለህግ ማቅረቡ እንደሚገባ አጽንኦት ተሰጥቶበታል ሲሉም በጽሑፋቸው አስፍረዋል። ታላላቅ መሰረተ ልማቶችን፣ የማዕድን ቦታዎችን፣ ኢንዱስትሪዎችን፣ የመኖሪያ አካባቢዎችና የህዝብ መገልገያዎችን ደህንነት ለመጠበቅና አገልግሎታቸው ያለ እንከን እንዲፈጸሙ ለማስቻል የጸጥታ አካላትና የየአካባቢው ማህበረሰብ ትብብር ወሳኝ መሆኑም በውይይቱ ወቅት ተነስቷል ተብሏል። በመግለጫውም ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱ፣ ዝግጁነቱና አቅሙ በየጊዜው እያደገ መምጣቱ ተገምግሟል የሚለው የጠቅላዩ መግለጫም ባህላዊና መንፈሳዊ እሴቶችን በመጠቀም የታጠቁ አካላት ወደ ሰላማዊ መንገድ እንዲመጡ እያደረገ ነው ሲልም ያክላል።
በማህበራዊ ሚዲያ በኩል የሽብር ተግባር የሚፈጽሙትን ትኩረት ሰጥቶ መከታተል እንደሚገባ በውይይቱ ወቅት እንደ አጀንዳ መነሳቱን በጠቅላይ ሚኒስትሩ መግለጫ ላይ የተጠቀሰ ሲሆን፣ በሳይበር ቴክኖሎጂ በኩል መከናወን የሚገባቸውን የመከታተልና የመቆጣጠር ስራዎች ይበልጥ መጠናከር እንደሚገባቸው በውይይቱ ተመላክቷል ተብሏል። ጠቅላይ ሚኒስትር አብይ ይህንን ጉዳይ በጽሁፋቸው ላይ ባያብራሩም ቅስቀሳ እያደረጉ ነው ያሏቸውን አካላት የኦንላይን ሚዲያ ለማዘጋት ጭምር በመንግስት በኩል የታሰበውን ዝግጁነት ግን ጠቁመዋል። የጸጥታ ተቋማት ወትሮ ዝግጁነት የኢትዮጵያ ብሔራዊ ጥቅሞችን ለማስከበር በሚያስችል ደረጃ ላይ መድረሱን በውይይቱ ተገምግሟል ያሉት ጠቅላይ ሚኒስትሩም መንግስት ብሔራዊ ጥቅሞች በሚል ይፋ ያደረገው የባህር በር ጉዳይ ላይም የሰራዊቱ ዝግጁነትና አቅም መገምገሙን ጠቁመዋል። መቼም የትም ለምንም አይነት ሁኔታ ዝግጁ የሆኑ የጸጥታ ተቋማትን እየገነባ እንድንሄድ የሚያስችል አቅጣጫ ተቀምጧል በማለት የጠቅላይ ሚኒስትሩ መግለጫ አጽንኦት ሰጥተዋል። ጠቅላይ ሚኒስትር አብይ የሰራዊቱን ዝግጁነት ይበልጥ በማጠናከር የውስጥና የውጭ ችግር ፈጣሪዎችን አደብ አስገዝቶ ሰላምን በሚያጸና መልክ መቀጠል እንዳለበት አቅጣጫ ተቀምጧል ሲሉም የመግለጫውን ሀሳብ ቋጭተዋል። የጠቅላይ ሚኒስትሩ ለጦር ጀነራሎች የተሰጠ አቅጣጫና ትዕዛዝ እንዳለ ሆኖ በመግለጫውም ላይ እንደተጠቀሰው መንግስት አደብ አስገዛቸዋለሁ ያላቸውን አካላት የውስጥና የውጭ ችግር ፈጣሪዎች ሲል ገልጿቸዋል። አሁን ባለው ነባራዊ ሁኔታ በተቃራኒ ጎራ ቆመው መንግስትን እንገለብጣለን በሚል ነፍጥ አንግበው የሚንቀሳቀሱት የአማራ ክልሉ የፋኖ ቡድን እንዲሁም የኦሮሚያ ክልሉ የኦነግ ሸኔ ቡድን ይጠቀሳሉ። በእነ አሜሪካና ዓለም አቀፍ ተቋማት ፊት ጦርነት አላነሳም ብሎ ከ2 ዓመታት በፊት ደቡብ አፍሪካ ፕሪቶሪያ ላይ የፈረመው የህወሓት ኃይል ደግሞ ስምምነቱ እየተተገበረ ስላልሆነ ሌላ ጦርነት መጀመሩ አይቀርም የሚል ድምዳሜ ላይ እንደደረሰ በፖለቲካም ሆነ ወታደራዊ አመራሮቹ በኩል ይፋ ካደረገ ሰነባብቷል። ሰራዊት በማሰልጠንና በማስመረቅ በወታደራዊ አቅም ራሱን እያዘጋጀ ከመሆኑም ባሻገር የክልሉን መንግስታዊ መዋቅር በራሱ ደጋፊዎች ብቻ የማደራጀት እንቅስቃሴውንም ቀጥሎበታል የሚለው ሀሳብ በህወሓት በኩል ብዙዎችን ያስማማል። ይህ እየሆነ ባለበት ሁኔታ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ልጅ ሰምሃል መለስ ዜናዊ ትላንት በሰጠችው ቃለ መጠይቅ በአሁኑ ወቅት ህወሓት እንደ ማታገያ እየተንቀሳቀሰበት ስላለው የወልቃይት መሬት ጉዳይ አቋሟን አንጸባርቃለች። ሰምሃል በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል ተደምጣለች። ሰምሃል ትግርኛ የሚናገሩ ኤርትራውያንና ትግርኛ የሚናገሩ ኢትዮጵያን እንዳሉ ገልጻም ቋንቋ የማንነት መገለጫ አለመሆኑን በገደምዳሜም ቢሆን አስረድታለች። የወልቃይትና የጎንደር መሳፍንት ግንኙነት ጠንካራ ነበር ያለችው ሰምሃል የወልቃይት ገበሬን ያጣነው ግን የኢኮኖሚ ተጠቃሚነቱን ባለማረጋገጣችን ምክንያት ነው ብላለች። አክላም ቀደም ሲል በነበረው የህወሓት አስተዳደር በሌላ የትግራይ አካባቢ ያልነበረውን ግዙፍ የጸጥታ ኃይል ወልቃይት ላይ እንደነበር ገልጻም በዚህም እያስገደድክና እየደበደብክ ትግራዋይ ማድረግ አይቻልም ስትል አብራርታለች። በእናቷ አዜብ መስፍን በኩል የወልቃይት ተወላጅ የሆነችው ሰምሃል መለስ ዜናዊ እንዲህ ትላለች።
ሶ ንሕና እውን ቀጥቂጥና ትግራዋይ ንገብሮ ኣካል ከምዘየለ ክንፈልጥ ኣለና። ትግርኛ ተዛራባይ እዩ ወልቃይታይ። እዚ ማለት ግን ናይ ግድን ሃገረ ትግራይ፣ I mean፣ ሃገረ መንግስቲ ትግራይ ኣካል ክኸውን እዩ ማለት።
በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያን አታደርጉንም እንዳልነው ሁሉ እኛም ቀጥቅጠን ትግራይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል ሰምሃል ሀሳቧን ትገልጻለች። ይህ የሰምሃል ንግግር ብዙ ትርጉም የሚሰጠው ቢሆንም ከምንም በላይ በጉልበት ተማምኖ የሚወሰድ እርምጃ ለዘላቂነት አዋጭ ካለመሆኑም በላይ በህወሓት በኩል በተደረገው ቅስቀሳ በግድ ኢትዮጵያን አታደርጉንም የሚል ዘመቻ ሲካሄድ እንደነበረም ጥቆማ ይሰጣል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የዛሬው መርሃ ግብር እዚህ ላይ ይቋጫል። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁም።